ሰር አርተር ኮናን ዶይል በጣም የታወቁ እንግሊዛዊ የስነ ጽሁፍ ሰው ነበሩ። እስከ 1859 እስከ 1930 የኖሩ ሰው ናቸው። በተለይ ደግሞ የሚታወቁት የወንጀል ምርመራ ይዘት ያላቸውን መጽሐፍት በመጻፍ ነው። በጣም ዝነኛ የሆነ ገጸ ባህሪያቸው ደግሞ ሼርሎክ ሆልምስ ነው እና ሰር አርተር ኮናን ዶይል የሚያምኑት የተለየ ነገር ነበረ። ይሄም በቃ የሆነ የተለየ ኃይል አለ እና የሞቱ ሰዎችንም ማናገር የሚያስችል ኃይል አለ ብለው እኚህ ደራሲ ያምኑ ነበረ። ይሄ ነገራቸው በጣም የተፈጠረው ከአንደኛው የዓለም ጦርነት በኋላ ኪንግስሊ የሚባል ልጃቸውና ወንድማቸው ኢንስ በኢንፍሉዌንዛ ምክንያት ሕይወታቸው አለፈ። ያኔ በጣም በሀዘን ተጎድቶ ነበር ደራሲውና ወደ አዋቂዎች ጋር እየሄዱ እነዚህን የሞቱ የቤተሰቦቻቸውን ክፍሎች ለማግኘት ይሞክሩ ነበረ እና በወቅቱ የታወቁ እንደዚህ ኮከብ ቆጣሪዎች ወይም ወደፊቱን እንተነብያለን፣ ከሞቱት ጋር እናገናኛለን ከሚሉ ሰዎች ጋር በጣም የጠበቀ ግንኙነት ነበራቸው። ወደ በኋላ አካባቢም በአንዳንድ የስነ ጽሁፍ ስራዎቻቸው ላይም ይሄ ነገር ታይቷል። በአንድ አጋጣሚ የተነሳ የተባለ ፎቶግራፍም በመንፈስ የሚታዩበት፣ እነዛ የሞተ ልጃቸው የሚታይበት ፎቶግራፍ ላይ እሱ ነው የሚታየው ብለው ሰዎች ይዘው መጥተው አምነው ነበር እና እስከ ብዙ ጊዜ ድረስም ያምኑ ነበር። ይህንን በኋላ ላይ የተሳሳተ ዝም ብሎ የተምታታ ፎቶግራፍ ነው ተብሎ እንኳን ማመን አልፈለጉም ነበር እና ደራሲው በእንደዚህ አይነት አስተሳሰብ ውስጥ ለረዥም ጊዜ የቆዩ ደራሲ ናቸው፣ አርተር ኮናን ዶይል ማለት ነው።
Ethiopic